የግል መኖሪያ ቤቶችን በር ገንጥሎ በመግባት ስርቆት የፈጸመው ወንድሙ ሞላ የተባለው ግለሰብ በጽኑ እስራት መቀጣቱ ተገልጿል። ግለሰቡ በአቃቤ ሕግ የክስ መዝገብ ላይ በሁለት ክሶች መከሰሱን የተነሳው፣ በአንደኛው ክሱ ላይ ተከሳሹ ለጊዜው ካልተያዙ ግብረ አበሮቹ ጋር በመሆን ተገቢ ያልሆነ ብልጽግናን ለማግኘት በማሰብ ታህሳስ 4 ቀን 2016 ዓ.ም በግምት ከሌሊቱ 7 ሰዓት ከ15 ደቂቃ ላይ በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 11 ኮተቤ ሰላም ዳቦ ቤት አካባቢ የግል ተበዳይ መኖሪያ ቤትን የሳሎን በር ገንጥሎ ይገባል። በዚህ ወቅት ያልተያዘው ግብረ አበሩ ፌሮ ብረት ይዞ የግል ተበዳይንና ቤተሰቡን ሲያስፈራራ፣ ተከሳሹ ደግሞ ሽጉጥ ይዞ ባትሪ እያበራ እንዳትንቀሳቀሱ በማለት የግል ተበዳይን ግንባሩ ላይ በመደቀን እንደሚተኩስበት በመናገር ማስፈራራቱን የክስ መዝገቡ ያስረዳል። ሌላኛው ግብረ አበር ደግሞ የጣውላ እንጨት እንደ መሳሪያ አድርጎ በመያዝ አንድን ግለሰብ እንዳትበላሽ በማለት በማስፈራራት ለግል ተበዳይ እርዳታ እንዳይሰጥ በማድረግ ጥሬ ብር፣ የተለያዩ ሞባይሎችንና የጣት የወርቅ ቀለበት አጠቃላይ ዋጋቸው 82 ሺ ብር የሚገመት ንብረት በመውሰድ ተከሷል። በተመሳሳይ በሁለተኛ ክስም ላይ ተከሳሽ ወንድሙ ሞላ በዛው የካ ክፍለ ከተማ ወረዳ 11 ኮተቤ ሰላም ዳቦ ቤት አካባቢ ከሌሊቱ 7 ሰዓት የሌላ የግል ተበዳይ መኖሪያ ቤትን ከግብረ አበሮቹ ጋር በመሆን ገብተው በማስፈራራት የተለያዩ 10,200 ብር የሚገመቱ ንብረቶችን መውሰዳቸውን የተመላከተው። በተፈጸሙ ሁለት ወንጀሎች መነሻነትም በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ወንድሙ ሞላ ላይ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ግድያና ከባድ ውንብድና ወንጀል ችሎት በፈጸመው የውንብድና ወንጀል ክስ አቅርቦበት ክርክር ሲደረግ ቆይቷል። በፍርድ ቤት በነበረው የክርክር ሂደትም የአቃቤ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ፍርድ ቤቱ ብይን ሰጥቷል። በዚህም መሰረት ተከሳሽ ወንድሙ ሞላ የመከላከያ ምስክር አቅርቦ ያሰማ ቢሆንም በአቃቤ ሕግ የቀረበበትን ክስ መከላከል ባለመቻሉ ምክንያት ፍርድ ቤቱ በተከሳሽ ላይ የጥፋተኝነት ፍርድ ሰጥቷል። በዚህም መሰረት ፍርድ ቤቱ ባሳለፈው የቅጣት ውሳኔ ተከሳሽ ወንድሙ ሞላ በ12 ዓመት ጽኑ እስራት እንዲቀጣ ሲል ውሳኔ ማሳለፉን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል።